ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ እንቁ ሚዲያ ነው። ዓለም አቀፋዊ ዜና ትንታኔዎችን ይዘንላችሁ ቀርበናል። ከኛ ጋር አብራችሁን ቆዩ። በደቡብ አፍሪካ የምሽት ክለብ 21 ወጣቶች ሞተው ተገኙ። በደቡብ አፍሪካ ምስራቅ ለንደን በሚገኝ ምሽት ክለብ ውስጥ እሁድ ጠዋት 21 ወጣቶች ሞተው መገኘታቸውን ባለስልጣናቱ አስታወቁ። በደቡብ አፍሪካ የሚታተመው ዴይሊ ሰን ሟቾች ቁጥር ከ13 እስከ 20 እንደሚደርስ ዘግቧል። በቀደሙት ዘገባዎች ሟቾች ቁጥር 22 ደርሷል። ከመካከላቸው አራቱ በሆስፒታል ሕይወታቸው አልፏል። ቢቢሲ እንደዘገበው እሁድ መጀመሪያ ላይ አስከሬኖቹ በኢንዮቢኒ ታቨርን ውስጥ ወለሎችና ጠረጴዛዎች ላይ ተገኝተዋል። የክለቡ ባለቤት ሲያክ ሃንግላ ኔድቩ ለሀገር ውስጥ ብሮድካስቲንግ ኢኤንሲኤ እንደተናገሩት፣ ስለተፈጠረው ነገር እስካሁን እርግጠኛ አይደለሁም። ነገር ግን በጠዋት ስጠራ ቦታው በጣም እንደሞላና አንዳንድ ሰዎች በግድ ለመጓዝ እየሞከሩ እንደሆነ ተነግሮኝ ነበር። የፖሊስ ሚኒስትሩ ብሄሊ ሴሊ እንዳሉት፣ እዚህ ከምናየው ነገር ግርዶሽ አይመስልም። ስለዚህ የኛ የፎረንሲክ ቡድን ከፕሪቶሪያ ያመጣነው በመጠጥ ቤቱ ውስጥ በተፈጠረው ነገር ላይ ነው ብለዋል። የጤና ዲፓርትመንት ቃል አቀባይ ሲያንዳ ማናና በዚህ ጊዜ የሞት መንስኤውን ማረጋገጥ አንችልም ብለዋል። ባይደን በጂ7 ስብሰባ ላይ ከ200 ቢሊዮን ዶላር የአሜሪካን ኢንቨስትመንት በዓለም አቀፍ መሰረተ ልማት አውጇል። ዩናይትድ ስቴትስ ከቡድን ሰባት መሪዎች ጋር ባደረገው ስብሰባ 200 ቢሊዮን ዶላር ለዓለም አቀፍ የመሰረተ ልማት ተነሳሽነት እንደምታዋጣ ፕሬዚዳንት ጆ ባይደን አስታውቋል። ዩናይትድ ስቴትስ ለፕሮግራሙ በሚቀጥሉት 5 ዓመታት ውስጥ 200 ቢሊዮን ዶላር ለመስጠት ቃል ገብታለች። ከሌሎች የጂ7 አባላት ለአጠቃላይ 600 ቢሊዮን ዶላር ኢላማ ታደርጋለች። በታዳጊ ሀገሮች እንደ ወረርሽኝ ያሉ ዓለም አቀፍ አደጋዎች ለመዳሰስ የሚረዱ አስፈላጊ መሰረተ ልማቶች ይጎድላቸዋል። ስለዚህ ተጽዕኖዎቹ በይበልጥ ይሰማቸዋልና በጣም በተገናኘው የዓለማችን ክፍል ውስጥ ለማገገም በጣም አስቸጋሪ ጊዜ ያሳልፋሉ ሲል ባይደን በጉባኤው ላይ ተናግረዋል። ይህ የሰብአዊ ስጋት ብቻ አይደለም፣ ኢኮኖሚያዊና የሁላችንም ስጋት ነው። የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ፎንደር ሊየን እንዳሉት፣ የፕሮግራም ግብ በታዳጊው ዓለም ውስጥ ላሉ አጋሮች ምርጫ እንዳላቸውን ለማሳየት አዎንታዊ ኢንቨስትመንት ተነሳሽነት ለዓለም ማቅረብ ነው ብለዋል። ጥረቱ የሚያወጣው ቻይና 10 ዓመታትን የሚጠጋ ኢንቨስት ለማድረግ ባሳለፈችው ወቅት ነው። እንደ ባህር ወደቦችና የ5G ገመድ አልባ አውታሮች መረቦች በ Belt ና Road Initiative በኩል ፋይናንስ ጨምሮ በአፍሪካና ኤሲያ ውስጥ ባሉት መሰረተ ልማት ውስጥ ነው። ባይደን በንግግራቸው ወቅት የቻይናን በግልጽ አልጠቀሱም። ነገር ግን ዲሞክራሲዎች እኛ የምናቀርበው ሁሉ ሲያደርጉ የራስ ገዝ አስተዳደርን ማሸነፍና በዓለም ዙሪያ ላሉ ሰዎች የተሻሉ አማራጮች እንደሚሰጡ ተናግረዋል። ይህ የበጎ አድራጎት ድርጅት አይደለም። ለአሜሪካ ሕዝብ፣ ለመላው የሀገራችን ሕዝብ ጨምሮ ለሁሉም ሰው የሚሆን ኢንቨስትመንት ነው። ሁሉም ኢኮኖሚያችን ያሳድጋልና ለቀጣይ ያለንን አዎንታዊ እይታ እንድናካፍል ወደፊት እድል ይሰጠናል ብለዋል። ባይደን ቀደም ሲል ከጀርመን ቻንስለር ኦላፍ ሾልዝ ጋር ተገናኝተው ለዩክሬን ሉዓላዊነትና ግዛታዊ አንድነት ያላቸውን ቁርጠኝነት አስምረውበታል። እንዲሁም የዩክሬንን የሩሲያን ወረራ ለመከላከል ድጋፍ ለመስጠት ጥረታቸውን ቀጥለዋል ሲል የዋይት ሀውስ ስብሰባ ዘግበዋል። መሪዎቹ በዩክሬን የሩሲያ ጦርነት በዓለም አቀፍ የምግብና ኤነርጂ ደህንነት ላይ የሚያደርሰው ጉዳት ለማቃለል በሚደረገው ጥረት ላይም ሞክረዋል ሲል የንባብ ጋዜጣው ዘግቧል። ፕሬዚዳንቱ የጀርመን የመከላከያ ወጪ ከፍተኛ ሁኔታ ለማሳደግና የኔቶ ቃል ኪዳኖችን ለማሟላት ያላትን ታሪካዊ ቁርጠኝነት በደስታ ተቀብለዋል። ይህም የህብረቱን የረጅም ጊዜ መከላከያና የመከላከያ አቋም ያጠነክራል ብሏል። ባይደን እና ሾልዝ ከስብሰባው በፊት ባደረጉት አጭር መግለጫ ሀገራቱ የሚያጋጥሟቸውን ሩሲያ በአውሮፓ የምታደርገውን ጥቃት በመቃወም በኢኮኖሚያዊ ተግዳሮቶች ላይ መስራታቸውን ይቀጥላሉ ብለዋል። ባይደን እና የጂ7 አጋሮቹ ከዓለም ኢኮኖሚ እንደ ኢነርጂ ደህንነትና የምግብ ቀውስ ባሉ ጉዳዮች ላይ በእሁድ የመሪዎች ጉባኤ የመጀመሪያ ክፍለ ጊዜ ላይ ይወያያሉ ተብሎ ይጠበቃል ሲሉ አንድ ከፍተኛ አስተዳደር ባለስልጣን በጋዜጣዊ መግለጫ ላይ ተናግረዋል። ባይደን እና ሌሎቹ የጂ7 መሪዎች ፑቲንን ተጠያቂ ለማድረግ መስራታቸውን ይቀጥላሉ ሲሉ የአስተዳደሩ ከፍተኛ ባለስልጣን ሲናገሩ፣ ዩናይትድ ስቴትስ፣ ብሪታንያ፣ ካናዳ እና ጃፓን በሞስኮ ከፍተኛ ኃይል አልባ ወደ ውጭ የሚላከው የሩሲያ ወርቅ ከውጭ እንዳይገቡ ማገዳቸውን አስታውቀዋል። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን እርምጃውን በሰጡት መግለጫ የሩሲያ ኦሊጋርኮች በቀጥታ የሚነካና በፑቲን የጦር መሳሪያ እምብርት ላይ ይመታል ሲሉ አስጠንቅቀዋል። ፑቲን በዚህ ትርጉም በሌለውና አረመኔያዊ ጦርነት ላይ እየቀነሰ ያለውን ሀብቱን እያባከነ ነው ብለዋል ጆንሰን። በዩክሬንና በሩሲያ ሕዝብ ወጪ የራሱን ኢጎ እያስቀመጠ ነው። የፑቲንን አገዛዝ በገንዘብ እርዳታ መራብ አለብን። የዩናይትድ ኪንግደምና አጋሮችህ ይህን እያደረጉ ነው።
ይህ በእንዲህ እንዳለ የዩኤስ ግምጃ ቤት ዲፓርትመንት ማክሰኞ አዲስ ወርቅ ወደ አሜሪካ እንዳይገባ ለመከልከል መደበኛ ውሳኔ እንደሚያደርግ ይጠበቃል። የዩናይትድ ስቴትስ ከፍተኛ አስተዳደር ባለስልጣን G7 በሩሲያ ፕሬዝዳንት ቭላዲሚር ፑቲን ላይ ግፊት ለመጨመር በተዘጋጀው የወርቅ እገዳ ላይ ተከታታይ እርምጃዎችን እንደሚወስድ ይጠበቃል። የከፍተኛ አስተዳደር ባለስልጣን በጥሪው ላይ በወርቅ እየተወሰደ ያለው እርምጃ አሁንና በመጪዎቹ ሳምንታት ውስጥ እንወስዳለን ብለን የምንጠብቃቸውን ተጨማሪ እርምጃዎች በጣም ጠቃሚ ማሳያ ነው ብለን እናስባለን ብለዋል። ይህ ወደ ውጭ መላክ ለሩሲያ ቁልፍ የገቢ ምንጭ አማራጭ ነው። በዓለም አቀፍ የፋይናንሻል ስርዓት ውስጥ ለመገበያየት ባላቸው ችሎታ ላይ መሄድ ነው። የከፍተኛ አስተዳደሩ ባለስልጣን ሩሲያ እርምጃውን ለማምለጥ ትችል እንደሆነ ለመወያየት ሲጠይቁ ለጂ7 የቀጠለው ትኩረት ቦታዎችን መለየትና ማገድ የማስወገድ አደጋ በጣም ጎልቶ እየታየ ነው። ኢራን ዞልጃና ሮኬትን ወደ ህዋ አስመጠቀች። ኢራን እሁድ ዕለት የኒውክሌር ስምምነት ድርድር ሊቀጥል ባለበት ወቅት ዞልጃና የተባለችውን ሮኬቷን ወደ ህዋ ማስወንጨፏን አስታወቀች። የኢራን መከላከያ ሚኒስቴር የጠፈር ዲፓርትመንት ቃል አቀባይ አህመድ ሁሴን ለኢራን መንግስት መገናኛ ብዙኃን እሁድ ዕለት እንደተናገሩት ኢራን 220 ኪሎ ግራም የሚጭን ሮኬት ወደ ዝቅተኛ ምድር ምህዋር መወርወሯን ተናግረዋል። የኢራን እስላማዊ ሪፐብሊክ የዜና አገልግሎት እንደዘገበው ኢራን ሮኬቱን ለመጀመሪያ ጊዜ በየካቲት 2021 አምጥቃ ያስጀመረችው ሁለተኛው በቤት ውስጥ ዞልጃና ሳተላይት አጓጓዥ ነው። በኢራን መንግስት ሚዲያ የታተሙ ፎቶዎች ሮኬቱ ስነጉንዳይ ማስወንጨፊያ ተቋም ኢነሳ አሳይተዋል። ምንም እንኳን ጥቃቱ ስኬታማ መሆን አለመሆኑ ወዲያውኑ ባይታወቅም። የኢራን መከላከያ ሚኒስቴር ብርጋዴር ጄኔራል አሚር ሀታሚ ቀደም ሲል የተጀመረውን ጅምር ኢራንን ሳይንሳዊ ኃይል ያረጋገጠ ስኬት ሲሉ አድንቀዋል። በአውሮፓ ህብረት የውጭ ጉዳይና የጸጥታ ፖሊሲ ከፍተኛ ተወካይ ጆሴፕ ቦሬል ቅዳሜ ዕለት በትዊተር ላይ በሰጡት የቪዲዮ መግለጫ የኢራን ጋር በኒውክሌር ስምምነት ዙሪያ የሚደረገው ድርድር እንደገና ይቀጥላል ተብሎ ይጠበቃል። የቀድሞ ፕሬዚዳንት ዶናልድ ትራምፕ አስተዳደር እንደ አውሮፓውያን አቆጣጠር 2015 በዩናይትድ ስቴትስ የተፈራረመው የኢራን ኒውክሌር ስምምነት በ2018 እንደገና ለማጽደቅ ከቀናት በፊት ከነበረው ጋር አጠቃላይ የድርጊት መርሃ ግብር አገለለ። የፕሬዝዳንት ጆ ባይደን አስተዳደር ኢራንን የኒውክሌር መርሃ ግብር የሚገድበው ወደ ስምምነቱ ለመመለስ ጥረት አድርጓል። ሁኔታውን ማዳበር ችለናልና በሚቀጥሉት ቀናት ላለፉት 2 ወራት የቆሙትን ውይይቶች እንደገና እንጀምራለን። አሜሪካና ኢራን በቀጥታ ሳይሆን በእኔና በቡድኔ አስተባባሪነት ይነጋገራሉ። ስለዚህ ጥሩ ነው ብለዋል ቦሬል። የቀኑ የዓለም አቀፍ ዜና ትንታኔዎች እነዚህን ይመስሉ ነበረ። ውድ አድማጮቻችንና ተመልካቾቻችን፣ የተከታተላችሁት የእንቁ ሚዲያ ዜናውን ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ።